አንዳንድ ሰዎች ወደ ፖለቲካው ዓለም ሲገቡ በተለይ ኢትዮጵያን በዘር ላይ ነው አይደል?
አዎ።
አማራ፣ ኦሮሞ፣ ትግራይ ነን ምናምን ብለው ነው የሚገቡት እና ከዛ ፖለቲካ ውስጥ ቶሎ ለመውጣት ያቅታቸዋል። አንተ እንዴት ተሳካልህ? በጣም ከባድ እኮ ነው።
ራስ ላይ መስራት አለብን። ራስ ላይ መስራት አለብን። ከዛ ውስጥ ለመውጣት።
አሁን ሙሉ ፖለቲካ ኢትዮጵያ ይዞታ ያለው ፖለቲካ ከሆነ ለመውጣት ቀላል ነው። ግን ዘር ተኮር ሲሆን ደግሞ ትንሽ ይከብዳል አይደል?
አዎ፣ የኔ እንደዛ ነበራ።
ሁላችንም ያንተ ብቻ ሳይሆን እኛም በትግራይ በኩል የአማራ ልጆችም አሉ፣ የኦሮሚያ ልጆችም አሉና ቶሎ ለመውጣት ይከብዳቸዋል። ስሜታዊ ያደርጋል አንዳንድ ሰው የሚናገረው ምናምን ምናምን እና
ታጣዋለህ።
እንዴት ቶሎ ልትወጣ ቻልክ?
እኔ እንዴት like ራሴ ላይ ሰርቼ ነው የምልህ። ማለት like የሆነ ወደ ራስህ የምትመለስበት ጊዜ አለ አይደል? ማለት ራስን የምታስታውስበት መንገድ like እዛ ውስጥ ሆነ ራስን የምታስታውስበት መንገድ አለ። በቃ ራስን አስታወስኩ፣ ራሴ ላይ መስራት ጀመርኩ፣ ከዛ ተመለስኩ።
እኮ ለምሳሌ አሁን እኔ አሁን ለመውጣት ባስብ ልክ እንዳንድ በአንተ መንገድ አሁን እኔ ከትግራይ ፖለቲካ ለመውጣት ልወጣልና አንዳንድ የሌላ ብሔር ተወላጆች ሲሳደቡ ያለው እንትን ሲሉ ያለው ንዴት በቃ መልስ ይለኛል፣ ተናገር ይለኛል። ይህ ስሜቱ ራሱ በጣም ከባድ ነው። ከእንደዚህ አይነት ወጥተህ ማንንም የማትሰማበት ቦታ ላይ ራስን ማግኘት እንዴት ይቻላል? በተለይ social media ላይ እንዳለ ፖለቲካ እኮ የትም ቦታ ግባ።
ሰው ሲሰድብ ወደም ሳይሆን ወደም ሳትወድም ትሰማለህ። እንደዛ ስትሳደብም like ሰው የፈለገ ነገር ማለት ይችላል። አንተ ጆሮህን ማሰጥ ከሆነ ወይ ደግሞ መልስ ማሰጣችሁ ከሆነ አንተ ላይ አይለጥፍብህም። አንተ ቆሻሻ ካሉ አንተ ቆሻሻ ነህ
በፍጹም ሊሆን አይችልም።
አይደለም። እኔ like እኔን ተሳደቡ ማለት መላው ኦሮሞ ማህበረሰቡ ሙሉ አይደለም የምሳደቡት። ኦሮሞ የተከበረ ማህበረሰብ ነው። እኔ ስለተሳደብኩ ወይ ደግሞ ኦሮሞን ላስከብር አልችልም፣ ኦሮሞን ላስንቅ አልችልም። ገባ? እንደውም በተናገርኩ ቁጥር ወይ ደግሞ በተሳደብኩ ቁጥር ኦሮሞን እያስናኩ ነው የምሄደው እና ለዛ አንተም እንደዛ ብትሰራ አሪፍ ነው። አንድ አበባ guys፣ guys፣ አንድ አበባ እንዴ አንበላም።
ጌታን
አንድ አበባ guys፣ ወይኔ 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 እኮ ኧረ
አንድ አበባ፣ አንድ አበባ ኩማ እናቴን ትልቅ መልስን የመለስክልኝ በጣም ነው የማመሰግነው።
ኧረ አበቡ አበቡ ኧረ ወይኔ ወይኔ ኩማ
ትልቅ መልስን የመለስክልኝ እግዚአብሔርን።
Mood አትያዝ። አሁን ጥያቄ ሌላ ጥያቄ ካለ እንትን በል።
No, no፣ እናቴን ለሁሉም ሰው ያስተምራል።
አምስት ነው guys፣ Glove ኡን ተጠቀሙ። Glove ኡን ነካ እያደረጋችሁ።
አንተ አሁን እኔ አሁን እንዳንተ አስተሳሰብ እኔ አሁን ትግራይን ወክዬ ከተሳደብኩኝ የትግራይን ሕዝብ ላኮራ ሳይሆን ላንቋሽሽ ነው አደለ? ዝቅ ላደርግ ነው አደለ?
አይ ማለት እኔ ብዬ ያሰብኩትን ነገርና አንተ ያሰብከው የተለያየ ሊሆን ይችላል።
በቃ ወይኔ ቀጣን ምን ማን ነው ምንድን ነው?
ታውቃለህ።
እሺ ወደ ሁለተኛው ጥያቄ
እሺ።
ግን አይደብርሽም አይደል? የፈለኩትን ጥያቄ ብጠይቅ።
አይደብረኝም። የፈለግኩን ጠይቂ፣ የፈለግኩን ጥያቄ thank you በጣም።
ሰሞኑን የሆነ እንትን ላይ የሆነ ችግር አጋጥሞታል ምናምን ተብሎ ብዙ ሰዎች ብዙ ነገር ሲያደርጉልሽ ነበር እና አንዳንዶቹ ተቃወሙ። ስለተቃወሙት እንዲሁ ምን አይነት ሀሳብ አለ? እውነታቸውን ነው ወይስ ካለ እንዲሁ ምን በአንተ በቃ
ማለት social media ላይ ስትወጣ ሁሉንም መቻል አለብን። ገባ? እንደዚህ የሚሰጥ እንዳለ የሚቃወም ይኖራል እና ሁሉንም መቻል ነው ያለብን። ሁሉም ላይ የሆነ ላይ እኔ ምንም አይሰማኝም።
እኮ ምን ተሰማ?
ለምንድን ምንም እንደማይሰማኝ ታውቃለህ? ሚዲያ ላይ ወጥቼ መጠየቄ ሲጠይቅ ምንም ሳይሰማኝ ወጥቼ ማለት ሚዲያ ላይ ወጥቼ ሲጠይቅ ምንም ያልተሰማኝ ሰው የተናገረኝ ብዬ ምንም ሊሰማኝ አይችልም። ገባ? መቻል ነው ሁለቱንም። እኔ ኩማ ነኝ፣ እንደ ኩማ እኖራለሁ። ከኔ ጀርባ ሄዶ የሚያወራ ወይ ደግሞ ከኔ ኋላ ሄዶ የሚያወራ ሰው ምንም ሊያደርገኝም ስለማይችል I don't care። እኔ
አባባሌ አሁን ይሄ ተመልሶልኛል። እንዴት መሰል አሁን እነዛ የሚቃወሙ ሰዎች በአንተ አስተሳሰብ ወይ አንዳንዴ ልክ ሊሆን ይችላሉ ወይ ደግሞ ልክ አይደሉም። ገባ አይደለ? ይሄንን ነው የምፈልገው። መቃወምማ ሁሉም ይቃወማል።
ማለት አሁን ብዙ ጊዜ ምን እንደሆነ ታውቃለህ? ሰው የሰጣን ነው like የምመልስልህ። እኔ like እንደዚህ ራሱ አልጠበኩም ነበር። ሚዲያ ላይ እኔ በጣም ሰው ተሳዳቢ ነበርኩኝ። ሰውን disrespect አደርግ ነበር በጣም ማለት ነው። እና ሰው ቢሳደበኝ የሆነ ነገር ብለኝ እኔ ምንም አይመስለኝም። ለምን እኔ ኩማ ያን ኩማ ስለነበርኩኝ አሁን ደግሞ like ራሴን ለመቀየር እየሞከርኩ ስለሆነ Like ራስን prove ማድረግ የምችለው ራሴ ላይ ሰርቼ ወይ ደግሞ ለእነሱ በስራ ያሳይቼ ነው እንጂ ወይ ደግሞ ለእነሱ መልስ ሰጥቼ አይደለም። ከእነሱ መጠበቅ ያለብኝ ጥሩ የሰራልኝን ጥሩ መልስ፣ መጥፎ የሰራልኝንም መጥፎ አመለካከት ለእኔ ያለውን ሰውም እንደዛው ማለት ነው። እኔ መጥፎ አመለካከት ኖሮኝ ሳይሆን like በጥሩ አመለካከት ለሁሉም ጥሩ አመለካከት ጥሩ መልስ እየሰጠው ከእነሱ ጋር like ራስን prove ማድረግ ነው የምፈልገው።
ጥሩ ነገር። ጌታን ምርጥ ምርጥ መልስን የመለስሽልኝ ብዙ ሰዎችን ያስተምራል።
Mood አትያዝ እባክህ፣ mood እያያዝክ አታውራ። አሁን ዝም ብለህ
እናቴን ጉማ እግዚአብሔርን እየቀለድኩ አይደለም። የምፈልጋቸውን ጥያቄ በስነ ስርዓት እየመለስክልኝ ስለሆነ ትክክል። አንዳንድ ሰዎች ላይረዱ ይችላሉ። በሰዓቱ ሁላችንም ተናግረናል። አንተ ብቻ አይደለም፣ እኛም ኦሮሞን ተሳድበናል፣ አማራን ተሳድበናል ምናምን። ግን በቃ ከዛ mood ውስጥ ወጥተህ ያንን የሚያስታውሱ ሰዎች ይኖራሉ። ያ እንደ ቂም በቀል ይዘውብህም ሊኖሩ ይችላሉ። ግን እዛ mood ውስጥ የለውም፣ ከዛ ውጭ ነኝ። ብትቀየሙኝም ትክክል ናችሁ፣ ግን ይቅርታ እንደማለት ነው አይደል?
ይቅርታ ማለት የምጠይቃቸው like ምን እንደሆነ ታውቃለህ አንተ? Like ጅቦ ማለት ሁላችንም የነበረ situation ነበረ።
ትክክል።
አንተም ትግራይ እንደዛ ማለት ትግራይ ጸብ ውስጥ ወይም ትግራይ ማለት ትግራይ ስትጠቃ ምናምን ወይ ደግሞ ትግራይ ስትጠቃ
እንዴ ተሳድቤያለሁ፣ ድብና አድርጌ ተሳድቤያለሁ።
ሁላችንም ማለት ነው የሆነ ነገር ይኖራል። ከዛ ባለፈ ግን የሆነ ለምንናገረው ነገር የሆነ አፍላፊ አንዱን ለማንቋሸሽ ምናምን ሁሉም በምናደርገው ነገር ምናምን ወይ ሊሰማኝ ይችላል። እና እኔ እሱ ጥፋት ከመሰላችሁ እንደ ጥፋት አድርጌ ነው like ይቅርታ ምናምን ጠየቅኳችሁ እንጂ እኔ ጥፋት አጥፍቻለሁ ብዬ ራስን የምጸጽተው ነገር የለኝም። ገባ?
ትክክል።
የሆነ like ሰው የጠየቀኝ
No፣ ያ የሁላችንም ስህተት ነው ኩማ። አንተን ስሜት ውስጥ የሚያስገባ የአንተ ተቃራኒ የሆነ ብሔር ሰው ነው። ለምሳሌ እኔ አሁን ኦሮሞን ተናግሬያለሁ፣ አማራን ተናግሬያለሁ። በትግራይ ጊዜ ላላግጥም በሁለቱም ሞክሬያለሁ። ለምን ትግራይ ተነካብኝ? አንዳንድ ሰዎች ሲነኩ ይሄ ያለ ነው። ብሔራዊ ፖለቲካ ከመጣ በኋላ ሁላችንም ተነካክተናል፣ ተሰዳድበናል።
ያ
እና አመለካከትህን ወድጄዋለሁ። አሁን ከብሔርተኝነት ፍጹም ውጭ ነህ። በቃ
እግዚአብሔር አሁን የጌታ ልጅ ነው።
አሜን ሃሌሉያ። እሺ ሌላ ጥያቄ ደግሞ ልጠይቅ፣ ግን የሚደብር ከሆነ እተዋለሁ። እናቴም
አብሽር አብሽር አብሽር፣ ጣጣ የለውም።
ከዳልቻ ጋር በጣም ጓደኞች ናቸው
ቤተሰብ ነው፣ ጓደኛ ብቻ ሳይሆን ቤተሰብ ነው።
ማለት
ቤተሰብ ነው። Like family።
ቅርብ ቅርብ ቤተሰብ።
Yeah.
ለምሳሌ ዳልቻ አሁን ኢትዮጵያ ውስጥ በግል ላንድ ክሩዘር ነው የሚሄደው። ትላልቅ ቦታ ላይ ስብሰባ ቦታ ላይ ይጠሩታል። ፎቶ እ?
ሶስት አበባ እስኪ፣ ሶስት አበባ፣ አንዳንድ አበባ guys፣ አንዳንድ አበባ guys፣ አንድ ሰው አንድ አበባ፣ አንድ ሰው ቆይ እስኪ ይባላል።
ፎቶ አንድ አበባ አንድ አበባ ፎቶ የሚነሳባቸው ቦታዎች የጦር ኃይሉ ሚኒስተር ያለበት ቦታ ላይ እንደዚህ ትላልቅ ትላልቅ ቦታ ላይ እኔ እፈራዋለሁ በዚህ አጋጣሚ። እና እሱ ያገኘውን እድል እንዲህ ቅርብ ዘመዱ ነህ እንደው ለመሄድ ወደ ሀገር ነገሮችን አንተ ደግሞ የተሻለ አመለካከትም ስላለ ብዙ ነገር ትሰራለህ ብዬ አስባለሁ ከእሱ የተሻለ። እና እንዲህ ይሄ ነገር ጭንቅላት ላይ አልመጣም? መልስ። አንድ አበባ አንድ አበባ አንድ አበባ። ጥያቄው ከብዶታል። ኩማ ቀጥል እንጂ መልስልኝ።
ኧረ ላስጠቃኝ ነው እዚህ ጋር ኧረ ጓደኛዬ
No፣ ይሄ እኮ ጥያቄ እግዚአብሔር አሁን እሱ ይናገር፣ እሱን እፈራዋለሁ። በዚህ አጋጣሚ እግዚአብሔርን ባለስልጣን ነው እንዲህ ምን ሆነህ ነው
ማለት thank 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 ማለት ኧረ ተጎዳ።
ልታስቀጡን ነው እንዲህ? እናንተ ሰዎች ምንድን ነው የምትሰሩት? እኔ ቤት ያላችሁ ሰዎች። እሺ መልሱን መልስልኝ እባክህ እባክህ።
ስማ፣ ዳለቻ ያለው ማለት ዳለቻ ኖሮ ማለት እኔ እንዳለኝ ነው የምቆጥረው እና ምንም ሌላ መልስ የለኝም። ገባ? ዳለቻ ማለት ወንድሜ ነው። የምሬ ነው የምልህ፣ የእውነት ዳለቻ ወንድሜ ነው፣ ቤተሰብ ነው።
እኮ አንተ እኮ እሱ ያገኘው ይገባኛል።
ዳለቻ ካለ አለ
በብር ደረጃ እኮ አይደለም። አገር ላይ ሄደ አሁን ዳልቻ ከሚሰራቸው ለየት ያለ ስራ ልትሰራ ትችላለህ። አሁን አንተ ያለህበትም ነገር አለ ብትገባ ጥሩ ነገሮች። አሁን አንዳንዴ እኔ አሁን ዳልቻን በጣም
ጥሩ ነገር ነው። ግን እኔ ላይ ገብቼ ምንም የምሰራው ነገር የለም። አሁን ዳለቻ ቤተሰቡ እዛ ነው እና እኔ ቤተሰብ ደግሞ ማንም የለም እዛ፣ እዚህ ሁሉም እዚህ ናቸው።
እኮ social media ላይ አንተ ቢያንስ ጥሩ ነገሮችን ታስተላልፋለህ። አገር ሆነህ ደግሞ አሁን ለምሳሌ እኔ ዳልቻን እፈራዋለሁ። እርግጥ ባለስልጣን ነው፣ በላንድ ክሩዘር ነው የሚሄደው።
ለምን ትፈራለህ?
እንዲህ ምን ሆነህ ነው?
ለምን ትፈራለህ?
ሽጉጥ አለኝ ይላል። አንዳንዴ ሬንጀር ለብሶ ይመጣል እና ከመንግስት ጋር የተያያዘ ነገር እኔ እፈራለሁ። ኩማ አንተ ብትሄድ ግን የሆነ ጥሩ ነገርን የምታሳየን ይመስለናል። Social media ው ላይ ብትሄድ አገር ብትገባና እንደዛ ነገር አላሰብክም ወይ? ከዳልቻ
ሄጄ ምን እንዳሳይ ነው የምፈልገው?
ለምሳሌ ከአማራዎች ጋር ቁጭ ብለህ ቡና ሻይ እያልክ ከተጋሩ ጋር በቃ እንዲህ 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 አትሳቅ። እውነቴን
ኧረ ከጅቦ ጋር ቁም ነገር አታውሩ፣ ቁም ነገር አታውሩ ከጅቦ ጋር።
ዳልቻ እኮ ትግርኛ ሙዚቃ ተከፈተ ነይ ቀይሪ ወይ በሽጉጥ እጠጣሻለሁ እያለ እኮ እያሳየ ነው ቀጥታ ስርጭት።
ያው ከእሱ ጋር እንደዚህ ቁም ነገር የማወራው ይመስላል።
እና ቢያንስ አንተ አገር ሂደህ የሆነ ደስ የሚል ነገር ብታሳየ
አይ ጅቦ በዚህ አጋጣሚ ትመቸኛለህ። Like እንደዚህ ማለት የሆነ ታደርጋለህ።
ይመችህ።
ይመችሽ። ለዚህ
ይሄን መልስ አትመልስም? በቃ ወደ ሌላ ልሄድ።
ኧረ ይለፈኝ ለፈኝ።
እሺ እሺ፣ በጣም አመሰግናለሁ። ወደ ሶስተኛው ጥያቄ ይላሉ። ሶስት ነው አራት ግን የሚበዛብሽ ከሆነ ይደብረኝ፣ በቃ ይቁም ትለኛለህ።
ኧረ ፈታ በል አይደብረኝም።
እሺ ላክልኝ ላክልኝ፣ እየተጫወተ ወይኔ ስንት የቀጣኝ፣ ኧረ ቀጠቀጠኝ ሰዎች።
ኧረ አሁን ጥያቄ በቃ ይበቃኛል።
ላኪልኝ ላክልኝ። እሺ ኩማዬ አባቴ
ወይ
ግልጽ ግልጹን ነው የምንጠያየቀው። እኔ ትመችኛለሽ፣ እግዚአብሔርን አሪፍ ሰው ነሽ።
ይመችህ። እኔ ከአንተ ቁም ነገር ታወራለህ። የምር በስነ ስርዓት ነው ያዘው ጅቦ። እኔ
እሺ አሁን ጥያቄ ልጠይቃ።
ጥያቄውን ብቻ ጠይቀኝ እንጂ እንደዚህ ምናምን አታውቅም።
እሺ እሺ አሁን ጥያቄ ልጠይቅህ ነው። የጽሁፍም ጥያቄ ስላሉኝ ቀኝ እግርህ ላይ ወይ ግራ እግርህ ላይ የአፕል ሰዓት ታስሮለታል ጠይቀው አሉኝ።
ውሸት ነው፣ ውሸት ነው።
እውነት እና እግርህን ታሳይናል? ያንኛውን
ውሸት ነው።
ውሸታችን እና በር ላይ ገጥሞት ነው እንዴ?
እነዚህ ሰዎች እነዚህ ሰዎች
አበሻ እኮ ግን
እነዚህ ሰዎች እ?
በካልሱ ምናምን አልተደበቀም። እርግጠኛ ነሽ? ጀለሴ ወይ ደግሞ
ተደብቋል።
አበሻ እዚህ ጋር ውሸት አያችሁ፣ ብዙዎቻችሁ ዋሽታችኋል ማለት ነው። እሺ ጉማ ግልጽና ምርጥ ሰው ነህ፣ እግዚአብሔር እንትን ይበልሽ።
ኧረ
እሺ ኩማ ታስሮ ነበረ። ከእስር ቤት ደግሞ ብዙዎቹ ደስ ብሏቸው ነበር። እግዚአብሔርን
እሱ ይለፈኝ። እንደዛ አይነት ጥያቄ ባትጠይቀኝ ደስ ይለኛል። ለምን
እሺ እሺ እኔ በዲሞክራሲ አባቴ አራዳ ልጅ ይመችሽ፣ እሱ ይለፍሽ። እሺ ኩማ ባለትዳር ነህ?
እጮኛ አለችኝ።
ልጅ ምናምን አልወለድክም፣
ልጅ የለኝም። አዎ፣
ግን እጮኛ አለች።
አዎ።
እጮኛ የምትኖረው እዛው ሀገር ውስጥ ነው ወይስ ኢትዮጵያ?
እ፣ የ-
ምን ነው
ከስልክ ወጣ ይለተው ይቅር ይለፈኝ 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 ይለፈኝ።
እኮ ምን? አይ አብራ ናት ወይ ደግሞ ከሀገር ውጭ ነች? እሺ እሺ፣ ብዙ ናቸው። ይቅርታ ይገባችኋል። ይለፈኝ ካለ በቃ የሆነ ነገር። እሺ ኩማ አገር ለመግባት በቅርቡ አስበሃል አላሰብክም?
እ፣
ለምን?
ሀገር ለምን እወጣለሁ ከዚህ ሀገር?
አረ ልታስቀጡን ነው እናንተ ሰዎች።
ሀገር
ወይኔ ኩማ ቀጠቀጠኝ።
ሀገር እኮ ነው።
በስመ አብ ቦሬ
Thank you በእናትህ። ኧረ አንድ ሰው ብቻ ነው እየተጎዳ ያለው እዚህ ጋር በእናትህ።
ማን ነው እሱ? እግዚአብሔር ይስጠው እናቴን ጀግና ነው። አስቀጠቀጠኝ እኮ ኩምዬ። እና አገር ፍጹም ለመግባት አታስብም
አስባለሁ እንጂ
እኮ?
እገባለሁ።
በተለይ ምን መሰለህ ኢትዮጵያ ውስጥ
ምን ልትመጪ ነው ወይ ትግራይ ልትወስደኝ?
ትግራይ እንኳን በአስመራ አድርገን ከሆነ እንሄዳለን።
ማንነት ያውቃል።
አይ በአዲስ አበባ
ለእነ ጅዳ አታስታውቅ እንጂ ስትል
በአዝመራ አድርገን ምናምን እንሄዳለን።
በአስመራ እንሄዳለን። አሁን ቀይ ባህር እዛ ምናምን beach እየተሰራ አይደል? ችግር የለውም።
እሺ ኩማ ወደ መጨረሻው ጥያቄ ልጠይቅህና የኤርትራው አክቲቪስት ወንድማችን መሀሪ ታውቀዋለህ?
ያ በጣም ጓደኛ
እኮ መሀሪና ዳልቻ ደግሞ ጥብቅ ጓደኞች ነበሩና እንዱ ጸባቸው ምንድን ነው? ይቅርታ ግን እንደ አንድ ጋዜጠኛ
ተስፎ ነው እንጂ ምንም ጓደኛማቾች ናቸው።
እንዲህ ጥይት ሁሉ ሲወጣጡ ነበርና live ላይ
ሰው ሲጠጣ ምን ሁለቱም ወታደር ናቸው። ዳለቻም እኮ ወታደር ነበር።
ወታደር ነበር።
ያ
የት ሀገር? ኢትዮጵያ?
አሜሪካ ነው military አሜሪካ።
አራት ለኝም።
ያ እዛ ነው።
እሺ ቆይ ችግራቸው ምንድን ነው?
መሀሪ ደግሞ ወታደር ነው።
ጭንቅላታችሁ ስለ ጥይት ነው የማስበው። የሆነ ነገር ትዝ ስላችሁ ሲጠጡ ምናምን ጥይት ነው የምታያችሁ። እና ሁለቱም ጠጥተው ነው።
የጸባቸው መንስኤ ምን እንደሆነ ምናምን አታውቅም።
ህግ ያውቃሉ። አይ እዚህ ሀገር ህግ ያውቃሉ። ማንም ማንም መንካት እንደማይችል እና ለዛ ነው ዘራፍ።
ዝም ብለው ነው የሚወራጩብን ማለት ነው።
ምንም እንደዚህ ወፍ የለም ከዛ ውጭ።
ይመችሽ አራዳ ልጅ። እኛ እኮ እውነት መስሎን እኮ ነው ጥይት ምናምን እገላለሁ wow ሲባባል እ?
ሰቅላችሁ አስፈራሩ።
እሺ እኮ እኔ ግን እየፈራሁ እኮ ነው የምጠይቅህ ጌታን አንዳንድ ነገር
ኧረ ጠይቀኝ፣ ኧረ ጠይቀኝ ወንድሜ፣ ምንም ነገር ምንድን ነው አስፈራሽ? ምንድን ነው አስፈራሽ?
Style ያራዳ ልጅ።
ሌላ ምንድን ነው ጥያቄ አለሽ? ስለ ኢዮዳብ ምናምን ለኢዮዳብ ያለ መልእክት አለህ?
እንዲህ ፓስተሪ
ፓስተራችን ፓስተር ኢዮዳባችን።
እንዴ ፓስተራችን ትልቅ ሰው ናቸው። እኔ አከብራቸዋለሁ። ግን ትንሽ ነገር ይበላሉ። ነገር ነገር ይወዳሉ። በጣም ነገረኛ ናቸው ፓስተራችን። ነገር እንዲህ በቀላሉ አያልፉ። እሺ ሁለተኛ ጥያቄ ልጠይቅ። ዮናስ ሙሉነህ ወደ ኢየሱስ መጥቷል። እንዲህ እንደ አንድ ጋዜጠኛ እንግዲህ ሁላችንም ሰምተናል። እንደው ይሄ ሰው ብዙ ሃይማኖቶችን ቀያይሯልና እንደው ኩማዬ አጠረጥረውም ምን?
አልጠረጥርም። ለምን እኔ ክርስቲያን ነኝ። አንድ ክርስቲያን ያልነበረ ሰው ወይ ደግሞ ወደ ክርስትና አንድ ሰው ሲመጣ ክርስቲያን ከሆንክ አምነህ ነው ወደ ክርስቶስ እየመጣ ነው ካለ
እኮ ብዙ ሃይማኖቶችን ቀያይሯል። ከዚህ በፊትም እኮ ኢየሱስንም ተቀብሎ ነበር።
ለምን ለምን ጾታን አይቀይረውም? ከፈለገ ክርስቲያን ማለት አዳምጥ፣ አንድ ሰው ክርስቲያን ሆኛለሁ
መንገድ እየጠረጥክለት ነው።
ክርስቲያን ሆኛለሁ ካለ አሜን ነው መቀበል አለብን።
ጾታውን አይቀይርም እኮ ከዚህ በፊት እኮ ጴንጤንም ተቀብሎ ነበር።
ለምን ለምን እንደሆነ መንገድ
እየላክሽ game እየተጫወተ እኔ እቀጣለሁ። አንዴማ እቀጣለሁ። እንዲህ ቀላል። ኧረ እንቅጣው እናታችሁ ጨዋታ እንዲህ ምን ሆናችሁ ነው? Friend ኦች። እሺ ቀጥል ኩማ።
ክርስቶስን ስትወስድ ወይ ደግሞ ወደ ክርስትና ስትሄድ ይሄንን አድርጋል፣ ይሄንን አድርጋል፣ ቆሻሻ ነህ አይልም። ከነ ምናምን ነው የሚወስድና like የሚቀበልህና ክርስቲያንም እንደዛ ነው።
እሺ
ሰው ያጠፋውን ሳይሆን የመጣውን ሰው ነው የምንቀበለው። ገባሽ? ለዛ ክርስቲያን ስትሆን ክርስቲያን ነኝ ብለህ እስከመጣ ድረስ ወንድሜ ነው ጓደኛውን like ቤተሰቤ ነው አምኜ ይቀበላሉ። አምነዋለሁ ክርስቲያን ነኝ ክርስቶስን ተቀብያለሁ ካለ።
እኮ ግን ይኸው ኩማዬ አሁን ጥያቄ በደንብ እየገባ አይደለም አባቴ። እቀጣለሁ፣ እርግጠኛ ነኝ በዚህ ጥያቄ እቀጣለሁ።
ገብቶኛል።
ስማ ይኸው ይህ ሰው በተደጋጋሚ የተለያዩ ሃይማኖቶችን ቀይሯል። ኢየሱስንም ተቀብሎ ነበር በዚህ አጋጣሚ እና የአሁኑ ኢየሱስ ከበፊት ከተቀበለው ኢየሱስ ልዩነቱ በመንግስት ስለመጣ ነው። ይቅርታ እንዲህ ማለት አለ። ይኸው አንዳንድ የመንግስት አባላቶችን ስላየው ነው። እና እንዲህ በዚህ ደረጃ የተማመንክበት የብልጽግና ኢየሱስ ስለሆነ ነው፣ ያ የበፊቱ ኢየሱስ ሌላ ኢየሱስ ስለሆነ ነው። ምንድን ነው? ግልጽ በቃ ዛሬ ጥያቄያችን ግልጽ ግልጽ አይደል?
የድሮም የዘንድሮም ኢየሱስ አንድ ነው።
እና ከዛ ኢየሱስ አሁን እንዴት አይቀየርም ብለህ አመንክ?
ማለት ሰው ጥፋት ያጠፋል። እሱ ማለት እሱ በፈለገ ሳይሆን አዳምጥ አዳምጥ፣ አንተ ስለፈለግ ሳይሆን እሱ የፈለገ ቀን የፈለግበት ቦታ ብትሆን ይወስዳል መጥቶ ምናምን ማለት ነው።
እኮ አሁን ካለበት አይወጣም ጭራሽ አይቀይርም እያልከኝ ነው? እሺ
ጆሮን ይዞ ያመጣል እና የሚጠቅመውን ሰው ፈጣሪ ያውቃል።
እኮ አሁን ካለበት አቋም ፍጹም አይቀይርም ብለህ ተማምነሃል አንተ?
አይቀይርም። ክርስቲያን በቃ ማለት ሃይማኖቴን ክርስትናን ይዣለሁ ካለ ከአሁን በኋላ ካለ እሱ ያለኝን ነው የማምነው።
አይቀይርም።
እኔ ኩማ እንደ ኩማ ነው የምመራው።
ሻኩዬ thank you የኔ ፍቅር። እሺ ኩማ፣ በዚህ አጋጣሚ ከዚሁ ጋር የተያያዘ ጥያቄ አንድ ጥያቄ ልጠይቅህ፣ ይቅርታ።
Guys ሁለት አበባ ሁለት አበባ አንዳንድ አበባ አንዳንድ አበባ guys ሁለት አበባ ሁለት አበባ ቆይ እስኪ አንድ አንድ አንተ ደግሞ ሁለት አበባ ራይት።
እሺ Triple triple triple። ኩማ ከዚሁ ጋር የተያያዘ አንድ ጥያቄ ልጠይቅህ። ኩማ ኩማ፣
ወይ
አንተ የብልጽግና አባል አይደለም በዚህ ሰዓት
እኔ ማንም ደጋፊ አይደለም።
እንዳትወጣ።
እኔ ክርስቲያን ነኝ።
ተመስገን ተመስገን። እሺ ወደ ሌላው ጥያቄ እሄዳለሁ።
እሺ።
ቤታ በጣም ጓደኛክ ነች፣ በጣም ትወዳታለህ፣ ክፉ ነገር አይወጣም ምናምና ቤታ ጋም ምንም አይነት thank you ጀሪዬ፣ thank you, thank you, thank you ሽኩ babe, thank you። እና ዛሬ ከሊያሾ ጋና ከእንትና ቤት ቁጭ ብለህ ብዙ ሰዎች ውጣ ውጣ እንዴት ምናምን ሲሉ ነበርና እንደው ምን ተሰማ? ማለት ያቺ ጓደኛ ቅናት እንትን ትላለችና እዛ ቤት መገኘት ትንሽ ለሷ thank you ጓሉ thank you very much። እስቲ ጋዜጠኛነቴን አታበላሹብኝ። እና ምን አይነት ስሜት ተሰማ? እሷስ ምን አይነት ስሜት ይሰማታል ብለህ አሰብክ?
ኧረ guys
Commentator ኦች ውጣ ጓደኛ አይደለች ጓደኛህን የምትሰድብ ቤት የምትሰራ ምናምን ሲሉ ነበርና እንደው ለዚህ ሀሳብ አስተያየትህን እንዳንድ ጋዜጠኛ ግልጽ ግልጹን መናገር ስላለብኝ ነው። Thank you።
አመሰግናለሁ ጅቦ፣ እንደዚህ አይነት ጥያቄ ስለጠየቅኝ። አንድ ነገር ነው። እኔ ቤታዬ በጣም መወዳትና ማከብራት ጓደኛዬ ነች። ሊያም ጓደኛዬ ነች። ኤልሻዳይም እንደዛ social media ላወቅኳቸው ጓደኞች ናቸው። እኔ ጋር ቁጭ ብሎ ደግሞ ቤታዩን አልተናገሯትም። ነግራታለሁ። ቤታየውም እኔ ጋር ቁጭ ብላ ሊያሾን አልተናገረችም። እስካልተነጋገሩ ድረስ እኔ የማንም ደጋፊ አይደለሁም። Social media ላይ ነው ሁሉንም ያወቅኩት። ቤታ የተለየ ቦታ አለኝ፣ ለቤታ የተለየ ቦታ አለኝ ማለት ያዳሉ ማለት አይደለም።
እኮ እዛ ጋ ነው ነጥቡ። ምን መሰለ፣ አንተ ለቤታ ያለህ ቤታ ለአንተ ያላት ቅርርብነት በጣም እንትን ነውና
ይህንን ልፈጥር አይችልማ። ታውቀኛለች እሷ ራሱ ምንም ነገር።
እዛ ቤት ደግሞ ይኸው ኤልሻዳይ የምትባል እህታችን መልከ መልካም ቆንጅዬ፣ ዛሬም እሷን ለማግኘት እድሉን አግኝቼ የነበረ ለማውራት እውነት በጣም ነው ደስ ያለኝ። እንደ አንድ እንትን
Guys win ኤን እንዳይወስድብኝ፣ win ኤን ወስዶብኝ እንዳይሄድ የሰውዬው።
እሺ፣ win ኡን እንዳንወስድበት እንውሰድበት።
አጥፋ አጥፋ አጥፋ፣ እንደዚህ ምናምን gift ካልሰጡ አጥፋ።
ላጥፋው፣ ቆይ ላጥፋው።
ቆይ አሁን አይደለም።
እሺ አለቀ እኮ።
ኧረ
ኧረ win ኡን ሂዱና እንዲህ የሆነ ነገር በሏ። ቅድም ስትሰጡ የነበራችሁ ላጥፋው
አጥፋ አጥፋ በቃ አጥፋ በቃ
እኮ አጥፋው አንተ
አጥፋ አንተ።
እናውጣ እንዲህ እንዳልበል። ቆይ እንደገና ላስገባው። እንዴት ነው የሚጠፋው? እና ቅያስ ወጣሁት ደንግጬ
ይመችህ
ደንግጬ ነው ያስወጣሁት። እናቴ ትሙት።
ይመችህ። አሁን ጥያቄን ጠይቀኝ፣ ችግር የለውም።
እየተጫወተን ወይስ ዝም ብለን እናድርግ? ጨዋታ አሪፍ ነው። እየተጫወተን እናድርግ። ተበላ እና ኩማ ከቤታ ጋር ያለ ቅርርብነት እዛ ቤት ደግሞ ብዙ ጊዜ ቀጥታ አማርኛ አይጠቀሙም ልጆቹ። በዚህ አጋጣሚ ያው ኤልሻዳይም ሊያሾም በጣም ጎበዝ አሽሙር ተናጋሪዎች ናቸው እና አንዳንድ የሚናገሯቸው ላይገባም ይችላል። በሴት ሴቶችን ታውቃቸዋለህ ባጭሩና እንደው እዛ ቤት መገኘት ከቤታ ጋር ያለህም ግንኙነት አሁን እንዳለ ነው። ከዛ ከወጣ በኋላ ተነጋግራችኋል፣ ተደዋውላችኋል ወይስ የቀዘቀዘ ስሜት አለ? ይሄን ነገር ነው።
ቤታዮ አራዳ ነች፣
በተግባር ስራ።
አራዳ ነች ቤታዮ። ይህ ሰው እንደዚህ ያለ ምናምን ብላ የምትጣላኝ ልጅ ሳየው የሆነ መናገር እኔ መጣላት ከፈለገች ደውላ ምናምን ተሳድባኝ ምናምን ልትናገረኝ ትችላለች። በዚህ ደግሞ የሆነ ነገር ስላለኝ ከቤታዮ ጋር አልጣላም፣ ቤታዮም እንደዛ ከእኔ ጋር አትጣላም ብዬ ነው አስበው። ገባ? እኔ ለማንም አላዳላም። ሁሉንም social media ላወቁ ጓደኞች ናቸው። እኔ ማለት የእነሱ ቤት ቁጭ ብዬ እስካልተሳደቡ ድረስ እቀመጣለሁ። የትም ቤት ገብቼ ለማንም አላዳላም።
በዚህ አጋጣሚ
ማስታረቅ ነው የምሞክረው።
ትክክል። በዚህ አጋጣሚ ለማስታረቅ ሁላችንም እየሰራን ነው። እኔም በተቻለኝ አቅም እንዳንድ ቲክቶካዊ ጋዜጠኛ አንቺም ተይ አንቺም ተይ እኔም ብችል አቅራቢያቸው አካባቢ ቢሆን ብቆነጥጣቸው ሁሉ ደስ ይለኝ ነበር፣ ግን ይሄን አልችልም። ሰሞኑን በጣም ወዳጅህና የቅርብ ጓደኛ የሆነችው ጉቺ ሰክራ በጣም ምናምን ስትል ነበርና እንደው ምን ተሰማ? ስካሯስ እውነት ነው ወይ? አንዳንድ ሰዎች እንደው በተለይ ማለቴ እንደው ምን ተሰማ እንዳየኸው በቃ ቪዲዮ።
እሱ ይለፈኝ ጅቦዬ፣ እሱ ይለፈኝ ይለፈኝ ይለፈኝ። አመሰግናለሁ። በእናትህ እሱ ብቻ
እሺ፣ እሺ። ወደ ሌላ ጥያቄ እንለፍ።
ሰላም ይላል
እንዲህ ኩማ እንደው ከዚህ ጋር የተያያዘ ጥያቄ አሁን ሰላም ነህ ያለች የሴት ድምፅ ነው ወይስ ደባል አለ አብሮ?
ወይ?
ይቅርታ
ነው ማንም
private ከሆነ እ? እ? እ?
ማንም የለም አጠገቤ።
ውይ ሰላም ነሽ ብላት አሁን ሰላም ብላ ገባች። አንዳንዴ እንዲህ አብሮ የሚኖር ሰው ይኖራል ወይ?
አብሮ ከኔ ጋር የምኖር ሰው አለ። አዎ።
ሴት ነች?
Yeah.
እንደ እህት no ያለውን ነገር ለማወቅ ነው። ይሄ አሁን የጋዜጠኛ ስራ ነው።
Girlfriend ነች።
ጋዜጠኞች
አንድ ላይ ነው የምኖረው። Girlfriend ነች። አንድ ላይ ነው የምንኖረው።
እሷን ነው ቅድም እጮኛ አለች ላገባ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ግን ምንም ነገር ስለ እሷ ማሳየትም ምንም አትፈልግም መሰለኝ።
Yeah፣ ከኔ ጋር ያሉ ሴቶች ማንም አላሳይም።
ቆንጂዬ ነች እንደ ባንተ እይታ። ይቅርታ ግን እንደዚህ መጠየቅ። እግዚአብሔር ያቆያችሁ፣ እግዚአብሔር ያቆያችሁ። እንግዲህ ወደ ጥያቄዎች ማገባደጃ እየደረስኩ ነው። ስላስጨነቅኩ ወንድሜ ይህንን ፈቅደሽ
አዎ ችግር የለም፣ ችግር የለም ወንድማችን፣ ችግር የለም።
እንዲሁ ትንሽ ጠንከር ጠንከር ካሉ ጥያቄዎች ወጣ ብለን ደግሞ አንዳንድ የሚያዝናኑ ጥያቄ
ጠንካራ ነው፣ ችግር የለም።
ነው የሚያዝናኑ ጥያቄ አንዳንዶቹን ይለፈኝ እያልክ ነው።
መልስልሃለሁ። ነው እኔ ከጓደኞቼ ጋር የሚያነካከኝ ነገር አልፈልግም። አለቀሰች ለምን አለቀሰች ምናምን አላውቅም። እሷ የምትኖረው ዱባይ፣ እኔ የምኖረው አሜሪካ ነው።
ቲክቶክ ላይ የምትወደው ሰው ማን ነው የሚመችክ?
በጣም የምወደው ሰው የሚመቸኝ ከቲክቶክ እንደ ቲክቶክ ከሴቶች ነው ከወንድ?
ከሁሉም ከሴትም ከወንድም ብትጠቅስ ጥሩ ነው። አንዳንድ
ከወንድ የምመቹኝ በጣም like አሉ። ከወንዶች የምመቹኝ አንተ ነህ። Like አንተ ጨዋታሽ ምናምን ይመቸኛል፣ ማኛ ይመቸኛል።
አንድ ነው መጥቀስ የምችል። አንድ ሰው ከወንዶች አንድ የመጀመሪያ የሚመች።
በቃ ይመቸኝ። Like አንቺ ጨዋታ ይመቸኛል። የአንተ ጨዋታ።
No፣ አሁን ይኸው አንድ የሚመችህን ሰው በግልጽ እከሌ።
አንተ።
ኧረ ኩማ ሙድ አትያዝብኝ በእግዚአብሔር።
አሁን serious serious serious፣ የምር የምር ጨዋታ ትመቸኛል።
አንደኛ ለመመረጥ። እሺ ከሴትስ? እንዲህ እድለኛ ነኝ እግዚአብሔር።
ሴትና ቤታዮ የአንተ የቲክቶክ የሚዲያ ድምቀት እኮ ነች። ቤታ ትመቸኛለች።
ሁለተኛ ቤታዩ ከሴቶች
አዎ።
እንደው በጣም የሚያስጠላስ ማን ነው? ከወንድም ከሴትም እንደው በፈጣሪ ስማ ወይ፣ ስራቸውን መጥቀስ ትችላለህ። ስማቸውን ሳይሆን ስራቸው። ቀለል አደረኩልህ።
አይ፣
ስማቸውን ሳይሆን ስራቸው። ለምሳሌ እንደዚህ አይነት ሴቶች የሚሰሩ በጣም ነው ያለ አይደል? የምጠላት ሴት የሆነ የምታወራውን ታውቃለህ። እና እንደው ስራቸውን ስማቸውን መጥቀስ ካቃተህ እንዴ ኩማ አሸነፍኩ እንዴ
አጥፋ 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 አጥፋ።
እንዴ ወይኔ እንዴት ነው ማተው?
ይመችሽ፣ ችግር የለውም። በል ስማ፣
እናቴ ትሙት ያናዳል። በሰባ ቱ ወይኔ እናቴን በጣም ያናዳል።
አይ ይብራብኝ ይብራብኝ። ለምን ስለማነካከኝ ከሰው ጋር ይብራብኝ። እሱ ለምን
ኩማ ይቅርታ አድርግልኝ፣ እግዚአብሔርን አላየሁትም ነበር። አሁን ነው ያየሁት። አይገርም?
No, ችግር የለውም። አንተ ጨዋታ እኮ ነው፣ ችግር የለውም። ጣጣ የለውም። አብሽር።
ቆይ አንቺ ቤትማ መጥቼ አንበሳ ነው የማወርደው።
እኔ አዎ አንበሳ።
እግዚአብሔር ኩማ የሆነ ሰዓት ላይ ቀፋፍልና መጥቼ አንበሳ ወርድልሻለሁ።
ይመችሽ። ስማ
እሺ።
ይብራብኝ። ለምን እንደሆነ ታውቃለህ? Like ለምን እንደዚህ እንደዚህ ብዬ በአሽሙር ከተናገርኩ ስለማያውቁብኝ ችግር ይቅርብኝ።
በቃ አሁን ለምሳሌ አንተ የምጠላት ሴት ስሟን መጥቀስ ካቃተ ወይም የምጠላው ወንድ ስሙን መጥቀስ ካቃተ እከሌ የተባለ ሳይሆን
ከወንድ ስለ ሃይማኖት የሚያወራ ሰው በጣም ነው የሚያስጠላው።
ስለ ፖለቲካና ስለ ሃይማኖት።
ያ።
Okay፣ በቃ ተመልሶልኛል። ስለ ፖለቲካና ስለ ሃይማኖት የሚያነሳ ሰው በጣም ያስጠላል።
እና ሌላ ደግሞ ስለ ቤተሰብ የሚያወራ ሰው በጣም ነው የሚያስጠላው።
ትክክል። ሁሉም የሚጠላው ነገር ነው። ስለ ሃይማኖትም ስለ ቤተሰብም የሚያወራ ሰው ጥሩ አይደለም። እሺ ወደ ሶስተኛው ጥያቄ በዛብህ ግን ጥያቄ
ከአንዳንድ አንጻር
አሁን ላይ ግን ሙድሽ አሪፍ ነው አይደለ? አልደበረሽም?
ኧረ ፈታ ፈታ።
ይመችሽ። ኧረ አይደለሽ። አንዳንድ ጥያቄዎች ልጠይቅ ነበረ። በስመ አብ እኔ
ጠይቀኝ፣ ችግር የለም፣ ጠይቀኝ ጠይቀኝ።
እ? እ? እሺ ይህን ጥያቄ በቃ እየከበደኝ ነው የምጠይቀህ ግን።
ያ አቁም እላለሁ እኔ እንደዚህ ከእንትን ከሆነ ጠይቅ።
እሺ ለምሳሌ ከኦሮሚያ ሴቶች መካከል social media ላይ ከሚሳተፉ ሴቶች መካከል ብዙዎቹ የመናገር እንትናቸው ብዙም አይደለም።
እንደዚህ ሰው ቢያናዳቸው ቢሰድባቸው መልስ አይሰጡም። የመናገር ችሎታቸው ትንሽ ያነሰ ነው እና ልዕልቲ የምትባለው እውነት በእሷ ደረጃ የሚያወራ ሰው የለም ብዬ አምናለሁ። በጣም አሽሙረኛ ነች፣ በጣም ተናጋሪ ነች። እንደው በኦሮሞነቷ ታምንባታለህ? ይቅርታ ግን
ማለት ኦሮሞ ነኝ ብላ እስከተናገረችኝ ድረስ አምናታለሁ። ግን እኔም በጣም ትመቸኛለች። የምትመቸኝ ምን እንደሆነ ታውቃለህ? የሰውን ቅስም መስበር ትችላለች። Like እንደዚህ በጣም ተናጋሪ ነች። በጣም የሆነ እንደ ሰው እየጮኸች ሳይሆን
እኮ ግን የኦሮሞነቷ ላይ ሸካ ትበላም።
ስም አዳምጥ። በጣም ቀስ ብላ ተረጋግታ እንደዚህ ብላ ይኸውልህ የነጮቹ ምናምን ሳቄ የሳቀች ነው እና ሰውን like የምትጎዳና እና በጣም ትመቸኛለች። የሆነ በቃ ትችላለች።
እኮ ይሄ እኮ ኦሮሞ ጋር አሁን
ይኸውልህ እሷና አያና በጣም ነው የሚመቹኝ ከኛ ልጆች like እነዚህ social media
ጠራቸው አይገርም። ልጠራለት ስል ነበር አያና።
በጣም ማለት ነው በጣም ይናገራል። አያናም እንደዛ ይናገራል፣ እሷም ትናገራለች። በጣም ጎበዝ ነች። ግን እኔ የማትመቸኝ part አላት። Like ከዛ ውጭ ግን በጣም ጎበዝ ነች፣ ጎበዝ ተናጋሪ ነች።
የማትመች part ቤታዮን ስትናገር ትንሽ ይደብራል ፊት ላይ ማለት
አዎ ቤታየንም እንዳትናገርብኝ፣ ሌላ ደግሞ ማንመቻችበት መንገድ አለ። ከዛ ውጭ ያ በጣም ጎበዝ ነች፣ ጎበዝ ተናጋሪ ነች። ሰውን በጣም መጉዳት ትችላለች። መጉዳት ማለት የሆነ በንግግር ኧረ በኢየሱስ ስም በጣም ጎበዝ ነች፣ ጎበዝ ተናጋሪ ነች።
እንዴ እኮ አሁን ብዙ የኦሮሞ ልጆች ተናጋሪ አይደሉም። እኔ ሴቶችን በደንብ ጠንቅቄ አውቃቸዋለሁ። ያውም በጣም ይበሳጫሉ ምናምን ዘግተው ይወጣሉ ምናምና፣ እሷ ግን ነገር በጣም ፍትፍት አድርጋ ነው የምትበላው። ይሄ ነገር ኦሮሞነቷን ትንሽ ሸካ ያስበላ።
ስማ አንተ የምታያቸው እኮ እዚህ ሚዲያ ላይ ምናምን አሁን አንዳንድ የሚመጡ መጥቶ ምናምን እንደዚህ የተበሳጩ የሚያወሩት አታነቃ- አታነቃቀኝ፣ አታነቃቀኝ፣
ድፈር ኩማ ድፈር፣ አይዞህ ወንድሜ።
አታነቃቀኝ። ቤተሰቦች ናቸው። ብዙ ጊዜ ለምን ቶሎ እንደምንናደድ ታውቂያለህ? ለምን ቶሎ እንደምንበሳጭ አሁን እንትና ማለት በ confidence ማውራት ትችላለች። የፈለገችውን ብታበሳጫት እንኳን ተበሳይታ አይደለም የምታወራው፣ ረጋ ብላ ምናምን
ልዕልቲ እኮ ነገር ትበላለች እሷ። የእሷ ነገር አበላል ትንሽ ከኦሮሞች ወጣ ያለ ነው እና በኦሮሞነቷ ታምናለህ ወይ ነው።
ምናምን ብዙ ጊዜ ምናምን ይኸውልህ የተማሩት በጣም ማለት ነው በጣም ሰው ማስረዳት እና መረዳት የሚችሉ ሰዎች አሉ። እዚህ የኦሮሞ ቸከሶች አንተ እንደምትናገረው ማለት ነው። ግን ራሳቸውን ማሳየት የማይፈልጉት አሉ። ለምን የቲክቶክ ተራዊ ደግሞ ሚዲያ ላይ ራሳቸውን ማሳየት የማይፈልጉት በጣም ማአት አሉ። የምሬ ነው የምልህ። እነዚህ ብዙ ጊዜ ምናምን ይኸውልህ የተማረና ሀብት ያለው ሚዲያ ላይ ወጥቶ አይጮህም። እነዚህ ላይ ሚዲያ ላይ ወጥቶ የሚጮህ like ከእውቀት ነፃ
እሺ ኩማ አንድ ጥያቄ ልጠይቅህ። ይህን መልስልኝ።
ልጨርስ እሺ
አይ መለስክልኝ እኮ በቃ ገባኝ እኮ። አይ የእሷ ትንሽ ግራ ስላጋባኝ ነው። እንግዲህ የአያጅቦ የዩቲዩብ ቻናል ተከታታዮች subscribe፣ like በማድረግ ይህንን ቻናል ያግዙን። እንዲሁም በ PayPal ስማችን በሚለው አስገቡ። እንዲሁም ኩምዬ ፈታ በይ ፈታ በይ። የ Zelle እና የ Cash App ቁጥርም አለን +1 በሚለው ቁጥራችን እንግዲህ ብታግዙን መልካም ነው። ይህ ቻናላችን እድገት እንዲያገኝ ወደ ሚዲያ ከፍ እንዲል እንዲሁም በሳተላይት እና አንዳንዴም በህልማችሁ ለመምጣት ስለምናስብ ድጋፍ ያስፈልገናል። Game ኡ ልላክልሽ። እሺ ኩማ፣ ይህን እድል መቼም አላገኘውም።
ወይ
ዛሬ ስላገኘው በደንብ ጠይቃለሁ። ኩማ ፍቅረኛ ከመያዙ በፊት አዳምጠኝ። አሁን ያለችን ፍቅረኛ ከመያዝ በፊት ኩማ single እያለ ሲንግሌ፣ አዎ ሲንግሌ እያለ ማለት ነው። እንደው ከኦሮሞ ሴቶች ውጭ ከትግራይ፣ ከአማራ፣ ከተለያዩ ብሔር ብሔረሰቦች ሊሆን ይችላል አፍቅረህ ታውቃለህ? ብሔሯን ገልጸህ እዚች አይነት ብሔር ላይ ፍቅር ይዞ ነበር ወይ? ከትግሬ አሁን ለምሳሌ ጅቦ ከተለያዩ ብሔሮች ፍቅር ይዞሃል ወይ ብትለኝ ከ83ቱ ብሔር እንደው ቀሩ ቢባል 10 ናቸው። ሌሎቹን ቢያንስ በአካል ባላገኛቸው በቪዲዮ አይቻቸዋለሁና።
ይመችና ልመልስልህ ማለት በአካባቢ አትሄድና እኔ የመጀመሪያ girlfriend የነበረች የመጀመሪያ የነበረችን ጎንደሬ ነች።
ጎንደሬ okay፣ አማራ ነበረች ጎንደሬ። ከዛስ ሌላ ብሔር አልተነካካም?
ከዛ ተጋሩ።
ተጋሩ ጨፍጭፋል። እሺ ከዛስ ስልጤ፣ ጉራጌ ምናምን አላጋጠመህም?
ጉራጌ ሳይሆን ከዛ ጁማይካ ነበረች።
ጭራሽ ከሀገር ውጭ ዘማ እኔ እኮ የምልህ ሀገር ውስጥ ነው። ሀገር ውስጥ ከሀገርማ እንዳትወጣ።
ከዛ ነጭ።
Okay፣ ነጭም አግኝተሻል። ይመችሽ ያራዳ ልጅ።
እና ያ።
እና አሁን ላይ እንደው ይቅርታ ግን እንደ ይቅርታ አሁን ላይ ያለችው በብሔር የምትመሳሰልክ ነች ወይ ከብሔር?
Yeah፣ ከብሔር ጋር የምትመሳሰል ነች።
ኦሮሞ ነች።
Yeah።
አዎ፣ ይሄ wow! ይሄ ጦርነት ጉዳን ትቷል። ፖለቲካ ተመልከት። እሺ እንደው ኩማ
አልመጣችም ልዕልት? ኧረ በኢየሱስ፣ ልዕልት እዚህ ነች።
ልዕልቲ መጣች እንዴ? ስለ አንቺ ተጠይቁ እኮ አለፈ እኮ፣ በስመ አብ አለፈ።
ስማ፣ yeah፣ ሌላ ጥያቄ ያለሽ?
ኩማዬ አሁን የምንጠይቅ ጥያቄዎች ቀለል ቀለል ያሉ ናቸው። ከበድ ያሉትን ብዙዎችን አልመለስም ብለህ አልፈዋል። እንደ አንድ ጋዜጠኛ ደግሞ ሰውን አስገድዶ መልስ ምናምን ማለት ትንሽ ይከብዳል። እንግዲህ የ YouTube ቻናላችንን የምትከታተሉ የ YouTube ቻናላችን
ኧረ በኢየሱስ።
ምን ማስታወቂያ ልስራ እንዴ? ደበረሽ እንዴ ኩምዬ? Like አድርጉ ነው። Super sticker እና super chat ን ደግሞ በማገዝ ያክል ከፍ እንድል።
አንበሳ ተሰጣኝ እኮ 90,000 ነው። ዝም ብለህ
ምንድን ነው? ማን እንዴ? ምን የት ላይ ሰጡት እንዴ? ኧረ ግፍ ነው።
ኧረ ልዕልት፣ ኧረ ልዕልት thank you በጣም።
ልዕልት ናት የሰጠች።
Of course እንዴ።
አንተ ምን አይነት ፍጥረት ናት? በስመ አብ አንተ።
ትወዳታለህ?
እ?
ትወዳታለህ?
ትመቸኛለች በጣም ግን ነገረኛ ነች። በስመ አብ።
No፣ ነገረኛ ሳይሆን ከልዕልት የምትወደና የምጠላ ነገር ምንድን ነው?
አንዳንዴ ትናገራለች፣ በቃ በጣም ትናገራለች። ታውቃለህ፣ የሆነ ነገር አይተህ አንዳንዴ የሆነ ነገር ታይና መግለጽ ያልቻልከው ነገር አለ አይደል? ኩማ እንደዚህ አጋጥሞ አያውቅም? የሆነ አንተ እንኳን የሆነ ነገር አይተህ ይሄ ነገር ብለህ ስታወራው ፍጹም አይጥምም፣ ሰዎች አይረዱትም። እሷ ግን ስታወራው ለምሳሌ አሁን ስለ ቤታዩ የቤት ሰራተኞች ከመዳማቸው እየሰሩ በትርፍ ሰዓታቸው የቤታዩ ገረድ ያለችው አነጋገሩ የሆነ ገለጸልኝ፣ ብርሃን አሳየኝ። እሷ ብቻ ሳይሆኑ ብዙ የቤት ሰራተኞች ከቤት ሰራተኝነታቸው ውጭ social media ላይ ደግሞ እንደገና የሚገረዱ ሴቶች ብዙ እንዳሉ ብርሃን ሆነች። እንደዚህ አይነት የሆነ ተናጋሪ ነች በዚህ ደረጃ እና የሆነ ነገሯን ወደዋለሁ። ግን እንደ ሙጫ አንድ ነገር ከያዘች ደግሞ አትለቅም። ስማም ይሄ ነገሯ ደግሞ ያስጠላኛል። ትዘፍንበታለች።
የሆነ የምመች ነገርስ፣ የምመች ነገር ከእሷ የምመች ነገር?
ለምሳሌ አሁን የተመቸኝ ነገር ዮናስ ሙሉነህ ጌታን ከተቀበለ በኋላ እነሆ ወንድሜ ነው በጌታ እንገናኛለን ብላ ተፋታችሁ። ተመልከት ይሄ ነገር። ስማ ግን እኮ እኔ ነኝ ዛሬ ጠያቂ ጋዜጠኛ እኮ እኔ ነኝ እኮ። ምን ነው?
ዝም በል ዝም በል። እኔ አንተ ብቻ አይደል
እሺ።
ማለት ስለ ልዕልት እያወራን ነበር እና ያ ልዕልት ምኗ ነው በጣም የምመች?
ትመቸኛለች፣ ትመቸኛለች።
ብዙ ጊዜ ላይ ከሰው የምትጠላና የምትወድለት ነገር ይኖራል።
በቃ ተናጋሪ ነች። እግዚአብሔር ከዛ
Thank you.
የምጠላው ነገር እኮ ቀላል እኮ ነው። አንድ ነገር ላይ ሙጥኝ ካለች አትለቅም፣ አትፈታም።
እንዴ የ social media እንትን እኮ ነው።
በቃ አትፈታም።
የ social media አካሄድ እኮ እንደዛ ነው። መሆንም አለበት እኮ እንደዛ ነው።
ሙጥኝ ካለች አትፈታም። አንድ
Glove አለሽ፣ እንዳትወጪ glove አለሽ።
የሚመቸኝ ነገሯ አሁን ግን አታስቀጣኝም። ሙቼ ነው እኔ። ቆይ አሁን አታስቀጣኝም። እናቴ ልዕልቴ አታስቀጭኝ። ካስቀጣችኝማ
ማለት እኔ እና እሷ ላይ ክፉ ደግ ተነጋግረን አናውቅም፣ ግን እንደዚህ ላይ የሆነ የምትመቸኝ ነገር ሆነ በቃ ላይ እንደ ሰው አትበሳጭም። የምትናገረው ነገር ተረጋግታ ነው የምታወራው። የምር ጋር ላይ gift ስለሰጣችኝ አይደለም።
መልቲ ስለሆነች እኮ ነው። መልቲ ስለሆነች እኮ ነው።
አዳም ነው።
እርኩስ ስለሆነች እኮ ነው።
አንተ ስነ ስርዓት አትሳደብ።
ምስድብ እኮ አይደለም። እግዚአብሔርን እርኩስ ተናጋሪ ነች።
ስድብ አይደለም፣ በጣም ንግግር ትችላለች፣ ንግግር ትችላለች።
እናቴ ትሙት። ግልጹን እኮ ነው የምነግርህ።
ጌታ
እኔ ብዙ social media ላይ ቅድም እኮ ጠይቄያለሁ አይደል? የኦሮሞ ሴቶች ብዙዎቹ ተናደው ወይ ደግሞ እኔ አሁን የኦሮሞ ሴቶች ብዙ ጊዜ በሽቀው ሲወጡ ነው የማውቀው። እሷ ግን መርዝነች ቀስ ብላ የሆነች ደግሞ አለች አንዲት ኦሮሞ ታውቃታለህ፣ አሜሪካ የምትኖር ተናጋሪ፣ የሆነ ባንክ ቤት ውስጥ በኦሮመኛ ካላወራኸኝ ብላ ልትገለው እሷ ራሷን ትበሳጫለች። የሆነ ሰዓት ላይ አዎ በቀላሉ ትበሳጫለች። እቺ ግን
ጫልቱ ትችላለች፣ ማውራት ትችላለች፣ ግን ትበሳጫለች። ልዕልት ደግሞ ስለ ልዕልት ልንገርህ።
ትናደዳለች።
ልዕልት ማለት የሆነ ሰውን ማሳበድ ከፈለግ ታሳብዳለች። እንትን በንግግር አትችላም። እኔ ከባሏ ጋር ራሱ እንዴት ሆና እንደምትኖር አላውቅም። የሆነ ከያዘች ምናምን ትችላለች።
በጣም ተናጋሪ ነች። አሁን እኔ ልጠይቅህ በእናትህ፣ ይሄ አንበሳ ግን ወደ እኔን ተጠያቂ ያደረገኝ አንበሳ።
ግን የሆነ ከዛ ማይመቸኝ
እኔ እኮ ዛሬ አንተ ነህ ተጠያቂ፣ እንግዳዬ እኮ ነህ።
እና of course እንዲ አሸናፊ እኮ ነኝ እንዴ! ለምንድን ነው የማልጠይቅህ?
እንዲህ እኔ እኮ ነኝ ጋዜጠኛው።
እስካሁን እኮ አላሸነፍኩም።
አንዴ በ70 አሸንፌያለሁ፣ በ71 ያው win ህን ሁሉ ወስጄብሃለሁ። 71 ቀላል አይደለም። ኩማ እየሰማኸኝ ነው? አሁን ይኸው ዛሬ እኔ ነኝ ጠያቂ፣ እኔን በጥያቄ
ትቶኝ ሄደዋል ምናምን እያለች ነው። እና አዎ፣ እኔ አላገባም። እኔ single ነኝ። ኧረ እዚህ ጋር single ነኝ፣ single ነኝ።
አሁን ስትናገር አልነበር እንዴ ፍቅረኛ አብራኝ ነው የምትኖሩ ምናምን ስትል አልነበር?
እኔ አለ ጎማ ገብታለች እና ስማ እኔ የምትመላይክ የእውነት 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 አንተ
እሺ አሁን ይኸው ኩማ አዳምጠኝ። እኔ ዛሬ ጋዜጠኛ ነኝ፣ አንተን ነው የምጠይቅህ፣ አንተ ነው የምትመልሰው።
እሺ።
በቃ ስለ ሌልቲ ጨርሰናል። ቅድም እኮ ተጠያይቀን ጨርሰናል። አሁን እንግዲህ ውድ አድማጮቻችን ይህንን ፕሮግራም ቀጥታ የምትከታተሉ ከመላው ዓለም እንግዲህ በሳተላይት እና በህልማችሁ ለመምጣት ስለምናስብ እኛን ለመደገፍ like፣ subscribe በማድረግ ከፍ ታደርጉናላችሁ። ምዕመናን እንዲህ ያለ ፕሮግራማችን ይቀጥላል። ከኩማ ጋር የምናደርገው ቃለ ጥያቄና መልስ ነው። ኩማ በመስተመጨረሻ የኢትዮጵያን ፖለቲካ ታውቀዋለህ። የኢትዮጵያ ፖለቲካ ከፖለቲካነቱ ወደ ዘር ፖለቲካ መቀየሩ ትንሽ ዓመታት በኋላ ለመጀመሪያ ጊዜ ፈርቀዳጅ የሆነችው ጂጂ ኪያ ናት። እንግዲህ ጂጂ ኪያ ናት። ማንም መናገር ባልቻለበት ሰዓት በዛ አጋጣሚ ከ13 ዓመት በፊት ይመስለኛል። ቆይ አዳምጠኝ።
አራት አበባ ስጥኝ በቃ። አራት አበባ፣ አንዳንድ አበባ፣
ከ13 አዳምጠኝ። ተው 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 ተው፣ አንዳንድ አበባ፣ አንዳንድ አበባ እስቲ ተው ኩማ ተው፣ አትረብሽ።
አንዳንድ አበባ፣ አራት አበባ፣ አራት አበባ፣ አንድ ሰው አንድ አበባ guys፣ አንድ ሰው አንድ ሰው አንድ አማ መቀጠል ቀጥል ቀጥል ቀጥል።
ስማ አሁን ጥያቄ አዳምጠኝ አዳምጠኝ እና ማንም ሰው እኔ ኦሮሞ ነኝ ብሎ ከመውጣቱ በፊት ኦሮሞ ነኝ ብላ ከጀዋር መሐመድ ጋር እኩል ፖለቲካን የጀመረች ታላቅ ይመስለኛል። ዳልቻ የዛኔ አማርኛ ሁሉ አይችልም ነበር፣ tap tap ነበር የሚያደርግ እንዳት እሺ።
አታነካካኝ።
እሷ ፖለቲካ በጀመረችበት ሰዓት ላይ እነ ዳልቻ አማርኛ ሁሉ አይችሉም ነበር ይባላል ምናምን፣ እነ ልዕልት የሉም ነበርና እንደው ስለዚች ታላቋ የኦሮሚያ ፈርቀዳጅ ፖለቲከኛ ምን አይነት አስተያየት አለ? እንደው ትወዳታለህ ወይስ አንዳንድ ነገሮቹ አይመቹም? ለኦሮሞ ያበረከተችው ነገር እንደ ትልቅ ክብር ታየዋለህ? እንደ ቀልድ ሳይሆን እንደ ክብር፣ እንደ ትልቅ ነገር። እስቲ እንደው በዚህ ጉዳይ ላይ አንዳንድ ነገር ብለን። አመሰግናለሁ።
አመሰግናለሁ ለጥያቄ፣ ማለት እንደዚህ አይነት ጥያቄ ስለጠየቀኝ በጣም አመሰግናለሁ። Thank you በጣም ልቲ ትለያለሽ።
እሺ እንዴ ተቀጥል ቀጥል፣ መልሱን መልሱን።
ጂጂኪያ የሚዲያ ድምቀት ነች። የኦሮሞ ብቻ ሳይሆን የሁሉም ድምቀት ነች። ከጂጂኪያ የሚመቸኝ ላይ ከትግልም በላይ confidence ዋ ይመቸኛል። ማለት የህዝብ መስሪያ ቤት አትሆን በቃ የሆነ ነገር እንትን ስትል ለኦሮሞ የመጀመሪያ ታጋይ ነች እና በጣም ጎበዝ ታጋይ፣ ዛሬም እየታገለች ያለችው ሚስታችን ነች እና በጣም አከብራታለሁ፣ እወዳለሁ። በዚህ አጋጣሚ በጣም ነው የምወዳት።
በቃ መለስክልኝ። እና ታከብራታለህ፣ ትወዳታለህ ማለት ነው።
በጣም።
Wow፣ ኩማ እግዚአብሔር ያክብርህ። እና እሺ እንደው ከዚህ ጋር የተያያዘ ጥያቄ አንድ ጥያቄ ልጠይቅና ፕሮግራማችንን ብናጠናቅቅ ደስ ይለናል።
Thank you በጣም thank you በጣም።
Game ኡን እየተጫወትን አንዴ ሳልቀጣማ አልወጣም እንዴ።
No, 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 በቃ እየተጎዱ እዚህ ጋር ምንም
ጌታን እቀጣለሁ። የምን እየተጎዱ ነው? እኔ ሳልቀጣ ትቀልዳለህ እንዴ? ቆይ።
ደብድቢ፣ ጭንቅላት ጭንቅላት በይ።
ማናት?
ይኸው ሌሊት በመዶሻ ምናምን እንትን እየቀጠቀጠች።
ማነች እቺ? እሺ ከዚህ ጋር የተያያዘ ጥያቄ ልጠይቅህ ኩማ ወንድሜ፣ እና አንዳንድ የኦሮሚያ ተወላጆች እህት ወንድሞቻችን ቲጂን ሲተቿት፣ ሲሰድቧት፣ ሲያንቋሽሿት ምን አይነት ስሜት ይሰማል?
በጣም ይሰማኛል። እሷን እንድናገሯት ስለማልፈልግ ብዙ ጊዜ ወጥቼ አወራለሁ። ያ ጂጂዬ በጣም የሆነ መከበር ያለባት ሴት ነች እንጂ የሆነ እንደዚህ በእነሱ አፍ ምን ነበር የሚባለው?
እውነት።
ጠፋብኝ። አንድ ጠብቀኝ።
እሺ።
ናገሯት በጣም ነው የሚሰማኝ። ጂጂ በጣም ላይ የሆነ ክብር የምገባት ሴት ነች። በጣም።
እውነት ኩማ ከአንተ ጋር ያደረግኩት ቆይታ በጣም ደስ ይላል። ብዙ ጊዜ ስለቀጠቀጥከኝም ስለቀጣኝም በጣም ደስ ብሎኛል። ምንም ያው በዚህ አጋጣሚ ደግሞ ይህንን ያወራነውን የ YouTube channel ላይ ወስጄ ለጥፈዋለሁ። ሙዚቃ አለማስገባት ምን ነው ለና እኔ እኮ game ተጫዋች አላውቅም እኮ። እኔ ይህን ያወራነው እኮ YouTube ላይ ል post ተው እኮ ነው። ፈቃደኛ አይደለም እንዴ?
ስማ፣ እኔ ጥያቄ ልጠይቅህ እንደዛ ከሆነ።
No፣ ዛሬ እኔ ጋዜጠኛ ነኝ። ጋዜጠኛ ደግሞ ተጋባዥ አይጠይቀው።
ማለት አንዴ ልጠይቅና ከዛ በኋላ like ብዙ ብዙ አልጠይቅም። አንዴ አንድ ሁለት
ግን ከባድ ጥያቄ እንዳትጠይቀኝ።
Yeah።
እሺ ቀጥል።
ብዙ ጊዜ social media ላይ የምወራ like ጅቦ ጎጃሜ ነው ይላሉ እና አንተ ጎጃሜ ነህ ተጋሩ?
በጣም አመሰግናለሁ። ይኸው የማይዋሽ ነገር ነው የምነግርህ
ምለህ ነው የምትነግረኝ?
እኮ። እኔ እግዚአብሔርን ነው የምልህ፣ ወላሂ አዳምጠኝ። ግማሽ ኦሮሞ አለብኝ፣ ግማሽ አማራ አለብኝ፣ ሙሉ ትግራዋይ ነኝ።
ይህ ሰው አድርጌ ጥያቄ መጠየቅ ራሱ ነው አንዱ።
ምን ነው ትክክለኛውን ነው የምመልስልህ። እናቴን ትክክለኛውን ነው የምመልስልህ።
4550 ከተሰጠ አላፈርድ።
ምንድን ነው ይሄ?
ይሄን gift ከሰጡ በኋላ double ሆንላችኋል ነው የምልህ።
4000 ምናምን ምንድን ነው?
አይሁን አይሁን፣ ይቅር ይቅር፣ አትስጡኝ። እንዲህ ኧረ አይስጡኝ።
ሊሰጡ ይችላሉ።
ትቀልዳለህ
ሌላ ጥያቄ አለ ኩማ?
እና አልመለስክልኝም። በደንብ መልስልኝ።
ጌታን መለስኩልህ። ግማሽ ኦሮሞ አለብኝ፣ ግማሽ አማራ አለብኝ፣ ሙሉ ትግራዋይ ነኝ። ምን ነው
ይመችሽ ይመችሽ።
ሌላ ጥያቄ አለ?
በነገራችን ላይ ጅቦን አምናችሁ social media ላይ ብዙ ጊዜ ባታወሩ ደስ ይለኛል። ጅቦ ትመቸኛለች፣ ጨዋታሽ ይመቸኛል። ከዛ ውጭ ግን አላምንሽ።
ይመችህ። ኩማ ፈቃደኛ ነህ አይደለ? ይህንን የ YouTube channel ላይ ወስጄ እንድለጥፈው
አዎ post አድርግ።
ሙዚቃም ስላላስገባሽ በጣም አመሰግናለሁ።
ግን የተናገሩትን ነገር አንዳንድ ነገር አሁን እለፈኝ ያልኩትን ብታጠፋልኝ ደስ ይለኛል።
እስቲ እንደው ስለ ቻናላችን subscribe እንዲያደርጉ፣ ወደ ሳተላይት እንድንመጣ፣ አንዳንዴም በህልማቸው እንድንከሰት፣ በአንተ ቤት ያሉትን የበኩላቸውን እንዲያደርጉ የሆነች ትንሽ ማስታወቂያ ብትሰራልን። ይቅርታ ወንድሜ።
Yeah፣ ሁላችሁም እዚህ ጋር ያላችሁት የጅቦን YouTube ሄዳችሁ subscribe፣ share አድርጉላት። ሁላችሁም እዚህ ጋር ያላችሁት አሁን ሳትወጡ ሁላችሁም bio ላይ አለ profile ላይ ሁላችሁም ሄዳችሁ subscribe አድርጉለት።
አለ አለ።
እስኪ ለጅቦ ወንድማችን ነው፣ በጣም የሚያፈታታኝ ልጅ ነው። ፈተና ውስጥ የሚያስገባን ልጅ ነው እና
የምን ፈተና ኩማ? ጋዜጠኝነት ጥያቄ አሁን ሰሞኑን እኮ በዚች mood ላይ ልመጣ አስቤ እኮ ነው። ብዙ ቲክታከሮችን እየጠየቅኩኝ እነሆ ወይ ይፈምሳሉ ወይ ይፈምሳሉ።
እሺ፣ አንተ ቪዲዮ ሰርተህ ትልክልኛለህ? Text አድርግ።
ምን አይነት ቪዲዮ?
የኩማን YouTube subscribe አድርጉ ብለህ።
እንዴ? Subscribe ያስደርግልሽ ይችላሉ አባቴ። ከፈለግሽ ደግሞ ይህንን download አድርጌ ልክልሽና ትፖስችዋለሽ ከጅቦ ጋር ያደረግነው ምናምን ብለሽ ጌታ።
ያው text አድርግልኝ። እሺ፣ post አድርግ።
አሁን ቴሌግራሜን አስቀምጥልህና ቪዲዮውን አውርጄ እልክልሃለሁ። እኔም አንተም ትፖስተዋለህ።
በቃ peace። የማን viral እንደምወጣ እናያለን። Guys፣ እዚህ ጋር ያላችሁት ሁላችሁም YouTube ሄዳችሁ profile ላይ ያለው profile ነካ እያደረጋችሁ subscribe አድርጉልኝ። ሁላችሁም ሌላ ደግሞ ሁላችሁም እዚህ ጋር ልዕልትን ቪዲዮሽን ላክልኝ።
ግን አሜሪካ ሆነ ዩቲዩብ ለመስራት እኮ አመች እኮ ነው ኩማ እናቴ፣ በጣም አሪፍ ነው።
የኩማ መስራት እችላለሁ፣ ግን እንደዚህ ምናምን ጊዜ ይፈልጋል። ገባ? እዚህ ከስራ ጋር አይመችም። ገባ? እኔ አሁን
ምንም ነገር የለውም።
መስራት እችላለሁ። አሁን መስራት እፈልጋለሁ እና ዩቱቤን በጣም ልዕልቴ በጣም ነው የማመሰግንሽ።
ልዕልቲ ስላስቀጠቀጥሽኝ ሰሞኑን እቀጠቀጥሻለሁ።
አንዳንድ
ጠብቂኝ ጊዜሽን። በጣም አመሰግናለሁ።
አሁን ይኸውልህ አሁን ቅጣት ምን እንደሆነ ታውቃለህ?
ምንድን ነው ቅጣቴ?
ቅጣት ሊጀምር ነው።
ምን?
ምን እንደሆነ ታውቃለህ? ስማ ልዕልትዬ፣ አልቻልኩም፣ አልቻልኩሽም፣ ይቅርታ በጣም ከአሁን በኋላ የለም social media ላይ ስልክሽን አንስቼ አላወራም፣ ይቅርታ ትላለህ 10 ጊዜ።
10 ጊዜ ሳይሆን አንድ ጊዜ ይበቃኛል።
እሺ፣ በደንብ በደንብ አሞግስልኝ።
ልዕልትዬ ልዕልትዬ፣ ያው አስቀጥቅጠሽኛል፣ አስቀጥቅጠሽኛል። ሁለተኛ ስምሽን ላላነሳ ብዬ መማል ቢከብደኝም ግን ቪዲዮሽን ቆርጬ አንድ ቀን እፖስትሻለሁ። እንዲሁም ጊዜ ካለሽ ወይ ትለኛለች እዚህ እየመጣች ደፋር፣ ጊዜ ካለሽ አንድ ቀን ለጥያቄና መልስ እንደ ኩማ ባዋራሽ ደስ ይለኛል። ነገ ከነገ ወዲያ ጊዜ ሲኖርሽ ከሀሜት ውጭ ስትሆኝ የኔ ቆንጆ።
ስንት ሰዓት ላይ እንደሚመቻ ጠይቃት።
አዎ፣ እና ይኸው መልእክት ይሄ ነው። ተቀጣውልህ።
አመሰግናለሁ ወንድምየው።